ሰላም የተወደዳችሁ፣ ዛሬም በእግዚአብሔር ምሕረት ድጋሚ ተገናኝተናል። ደግሞ ከቅዱስ ቃሉ ስለ መንፈሳዊ ሕይወት ደግሞ እንማራለን። በሕይወት ቀልድ የለም፣ በክርስቶስ ያገኘነውም ሕይወት ነው። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ መነሻ በማድረግ በክርስቶስ የተሰጠንን ሕይወት ዛሬ እንማራለን። እንደዚህ የሚል ሐሳብ አለ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2፣ ሰውን በክርስቶስ አውቃለሁ፣ በሥጋ እንደሆነ አላውቅም፣ ወይም ከሥጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሦስተኛ ሰማይ ድረስ ተነጠቀ። ይህ ሁለተኛ ቆሮንቶስ በእርግጥ ጳውሎስ ስለ ራሱ በደንብ አድርጎ የመከተበት መጽሐፍ ነው። በሌሎቹ መጽሐፍ ላይ በወንጌል ላይ የተነሱትን የተለያዩ የስህተት አስተምህሮቶችን ለመመከት፣ ለመቃወም እና ለማስተማር፣ ቤተክርስቲያን ለማጽናት የተጻፉ ናቸው። ግን ሁለተኛ ቆሮንቶስ ላይ በግል በጳውሎስ ላይ የተነሱትን ብዙ ክሶች የተቃወመበት መጽሐፍ ነው። የእሱን የግል ባህሪ በደንብ ያወቅንበት መጽሐፍ ነው። የተለያዩ ክሶች አሉበት። ለምሳሌ የሐዋርያነት ክስ አለበት። እንደውም ለሌላው አባት ባልሆን ለእናንተ አባት ነኝ እያለ ራሱን በደንብ defend ያደርጋል። ሌላኛው ክስ ያለበት አስተምህሮቶቹ ላይ ረጅም ጊዜ ይወስዳል። በክርስቶስ በእርሱ፣ በክርስቶስ በእርሱ፣ በክርስቶስ በእርሱ ካለ ማብቂያም የለው፣ መሽቶ ይነጋል። ትዝ ይላችኋል ኤፌሶን ላይ ከሶስተኛው ደርብ ማለትም ከሶስተኛው ፎቅ ላይ ሰው እስከሚወድቅ ድረስ ሌሊቱ ሙሉ በክርስቶስ በእርሱ፣ በክርስቶስ በእርሱ እያለ እያስተማረ የወደቀውም ሰውዬ ሞተ። የሞተውንም ጸልዮ ከዛ ተነሳ፣ ወደ ሕይወት መጣ። ከዛ ደግሞ ትምህርቱንም ቀጠለ ይላል ጳውሎስ። የሞተ ተነስቶ ራሱ ትምህርት የሚቀጥል ሰው ነው። ጥላው እየፈወሰ ትምህርት የሚቀጥል ሰው ነው። አጋንንቶች እየወጡ ትምህርት የሚቀጥል ሰው ነው። ሰው ረጅም ርቀት የሚያስኬደው ልምምዱ ሳይሆን ስለ ክርስቶስ ያለው መረዳቱ ነው። ያንን ጠልቆ ስለሚያውቅ በክርስቶስ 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 እያለ በስፋት ያስተምራል። ሌላኛው በጳውሎስ ለሁለተኛ ቆሮንቶስ ላይ የተነሳበት ክስ አሁን እንዳልኳችሁ ረጅም ሰዓት ያስተምራል። ታምራት፣ ድንቅ የሆነ miracle ምናምን ብዙ እያሳየን አይደለም የሚል ክስ አለበት እና ለዛ መልስ ሊሰጥ ነው። እናንተ ታምራት፣ ድንቅ ፈውስ ምናምን ምናምን ነው የምትሉት። አዎ እንደውም እኔ እንደውም ብዙም ትዝ አይለኝም ይሄ ሙሉ ስጋ ይሁን ወይም ነፍሴ ከውስጥ ትውጣ፣ ግን የዛሬ 14 ዓመት በክርስቶስ የሆነ፣ የዛሬ ትምህርት እሱ ነው። በክርስቶስ የተሰጠን ሕይወት ነው። በክርስቶስ የሆነ አንድ ሰው እስከ ሶስተኛ ሰማይ ተነጠቀ ይላል። ጳውሎስ ራሱን እኔ ጳውሎስ ሄድኩኝ አይልም። ነገር ግን ስለ ራሱ ሲገልጽ በክርስቶስ የሆነ አንድ ሰው እስከ ሶስተኛ ሰማይ ድረስ ተነጠቀ ይላል። ይህ በክርስቶስ የሚለው የጳውሎስ ጥልቅ ስነ መለኮት ነው፣ ጥልቅ ወንጌል ነው። ይሄም ወንጌል እግዚአብሔር ለእኔ ነው የገለጠው እያለ በስፋት ያስረዳል። እና የገለጠውን ያን ወንጌል ጥልቀት ደግሞ ሲያሳየን አሕዛብ ወደ እግዚአብሔር መንግሥት የተጨመሩበት፣ ብዙ የአይሁድ ስርዓት ሳንጠብቅ በመስቀል በኩል እኩል የተገናኘንበትን ይህም በክርስቶስ የሆነውን ትልቁን በረከት እግዚአብሔር ለእኔ ገልጦልኛል እያለ ራሱን እንኳን ሲገልጽ በክርስቶስ በክርስቶስ እያለ ይገልጻል። ምናልባት አይ እዚች ጋር የተቀመጠ ነገር ነው ብዙም የሚወሳሰብ አይደለም እንዳትሉኝ፣ ሮሜ ምዕራፍ 16 ወደ 27 ሰዎች ሲያመሰግን የሚያውቃቸውን ግለሰቦች እንኳን thank you ሲላቸው እንደ ማዕረግ ከፊት ያስቀምጣል። ቁጥር 3፣ ቁጥር 6፣ ቁጥር 9 ሮሜ 16 ላይ ማየት ትችላላችሁ። በክርስቶስ የሆኑትን ጵርስቅላና አቂላን ሰላም በሉልኝ ይላል። በክርስቶስ የሆነውን ወንድማችን እንትናን ሰላም በሉልኝ፣ በክርስቶስ የሆነችውን እህት እንትናን ሰላም በሉልኝ። እያንዳንዱን ሰው ሲጠራ ይሄ ሰው በክርስቶስ ነው ይላል። ለቅዱስ ጳውሎስ church ውስጥ ያለ መንፈሳዊ ነገር የሚናገር ወይም ደግሞ መንፈሳዊ አገልግሎት ውስጥ engaged የሆነ፣ በተቋም ውስጥ ያለና በክርስቶስ የሆነ የእውነት ሰው በደንብ ለይቶ ነው የሚያስቀምጠው። ራሱን even በክርስቶስ የሆነ ሰው ተነጠቀ፣ በክርስቶስ የሆነ ሰው ሄደ ይላል። ይህም በክርስቶስ የሚለውን ሀሳብ በሌላም ትምህርት ላይ በሰፊው እናየዋለን። ዛሬ ግን ትኩረታችን በክርስቶስ የተሰጠንን ሕይወት፣ በክርስቶስ የተካፈልነው ሕይወት ነው እና ያንን ሕይወት ምን እንደሆነ በስፋት ለማየት እንሞክራለን። በክርስቶስ ያገኘነው ሕይወት ነው። ይሄ ሕይወት ደግሞ በጣም የተለየ ነው። በጣም የተለየ ነው። ዝም ብዬ እንደ መግቢያ ያህል በክርስቶስ ማለት ምን ማለት ነው የሚለውን ለማንሳት ሞክሬያለሁ። በክርስቶስ ያገኘናቸው ነገሮች፣ በክርስቶስ ያገኘነው ሕይወት uniqueness ኡን እመጣለሁኝ። ግን በክርስቶስ ያገኘነው ምንድነው ከተባለ በክርስቶስ ያገኘነው አንደኛውና ትልቁ ነገር ከአምላካችን ጋር ውህደት reunion ሆነናል ማለት ይሄ በሌላ እምነት ላለ ሰው ትንሽ ግራ የሚያጋባ ነው። በዓለም ላይ ያሉ ሁሉ እምነቶች የእምነቱ መስራች ከፊት ለፊት እየሄደ በዚህ በኩል ከመጣችሁ ገነት እንገናኛለን፣ በዚህ በኩል ከሄዳችሁ ደግሞ ሲኦል ነው destiny ያችሁ ብሎ የሚሄዱበትን አቅጣጫ ይሰጣል እንጂ ከተከታዮቹ ጋር በውህደት በአንድነት የሚባል አስተምህሮም እይታም የለም። በምንም እምነት ውስጥ ብትሄዱ የለም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ ልክ ወደ ክርስትና ስንመጣ፣ ጌታን ስንቀበል ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራን የታመነ ነው ይላል። በዚህ በኩል ብትሄዱ እዚህ ትደርሳላችሁ፣ በዚህ ብትሄዱ ጥፋቱ እዛ ነው ብሎ አቅጣጫ ብቻ ሳይሆን የሰጠን ደግሞ ጌታ ከእኛ ጋር አብሮ በቀንበር ተጠምዶ መንገዱን አብሮ ነው የሚጓዘው። ክርስትናችንን unique የሚያደርገው ከክርስቶስ ጋር ውህደት አለን፣ ከክርስቶስ ጋር unity አለን፣ ከክርስቶስ ጋር identity አለን። ይሄ በክርስቶስ የምንለው ነገር የክርስትና identity ያችን ነው፣ brand ኣችን ነው፣ መለያችን ነው፣ መለያችን ነው። እኛ የክርስቶስ ተከታዮች ነን። እኛ በክርስቶስ ውስጥ ነን። እኛ ከክርስቶስ ጋር ህብረት አለን። ዮሐንስ ወንጌል ምዕራፍ 17 ጌታችን የመጨረሻውን ጸሎት ሲጸልይ ጸለየ ነው። አብ ሆይ፣ አንተ በእኔ እንዳለህ እኔ በአንተ እንዳለሁ እለምንሃለሁ፣ እነሱ በእኛ እንዲሆኑ፣ የሆነ ተቋም ውስጥ እንዲሆኑ፣ ተከታይ እንዲሆኑ ሳይሆን እንዲዋሃዱ፣ fellowship እንዲያደርጉ፣ አብረው እንዲጠመዱ እለምንሃለሁ። ስለዚህ ከሩቅ በተቋም ውስጥ ሆነን የምንከተል ሳይሆን ከክርስቶስ ጋር በቀንበር ተጠምደን አብረን የምንሄድ ነው። በክርስቶስ የምንለው ሀሳብ identity ያችን ነው። በክርስቶስ የምንለው ሀሳብ መለያችን ነው። ኢየሱስ ጌታ ነው። የተለያዩ ቤተ እምነቶች አሉ በክርስትና ውስጥ እንደ ተቋም ነገር ሰው የሰሯቸው፣ ሙሉ ወንጌል በሉት፣ ቃለ ሕይወት በሉት፣ መካነ ኢየሱስ በሉት እና በተለያዩ ተቋም ውስጥ ስለ ጥምቀት ያለን አስተምሮ ይለያያል። ስለ ቤተ ክርስቲያን አደረጃጀት leadership ያለን አስተምሮ ይለያያል። የአሰባበክ style ኣችን ይለያያል። አምልኮን define የምናደርግበት መልኩ ይለያያል። የፕሮግራም service ኦቻችን ምናምን በጣም የተለያዩ ናቸው። የማይለያየው እውነታችን የልብ ምታችን ግን ክርስቶስ ነው። በክርስቶስ ከተባለ ሙሉ ወንጌልም ቃለ ሕይወትም መካነ ኢየሱስም ሁላችንም አንድ ነን። የተለያየ አስተምሮ፣ የተለያየ አካሄድ፣ የተለያየ አለባበስ፣ የተለያየ አደራረግ፣ የተለያየ መድረክ style፣ የተለያየ service difference ቢኖረንም በክርስቶስ ያለን unity ግን አንድ ነው። በክርስቶስ የምንለው concept is our identity፣ የእኛ መለያችን ነው። ልክ identity ን መገለጫ የተለያየ ቤተ እምነቶች የተለያየ ነገር ያደርጋሉ። በክርስቶስ በኢየሱስ ካለን እኛ ግን አንድነታችን ነው። Even በሌላ ቤተ እምነት ውስጥ ሆነው ራሱ ትንሽ ስለ ክርስቶስ ካወሩ እንዴ አንተ መናፍቅ ሆንክ እንዴ፣ ጴንጤ ሆንክ እንዴ ይባላል። Because ይታወቃል። ይሄ identity ያችን ነው። ስለ ኢየሱስ ማውራት ማንነታችን ነው። ስለ ኢየሱስ መናገር፣ በክርስቶስ ማለት የቤተ ክርስቲያን identity ነው። የቤተ ክርስቲያን መለያ ነው። የቤተ ክርስቲያን ወጓ ነው፣ ማዕረጓ ነው። ለምንድነው በክርስቶስ የምናነሳው? አንደኛውን እዚህ ጋር ለመግቢያ ያነሳሁት identity መለያችን brand ኣችን ስለሆነ identity ያችን። ሁለተኛ የአዲስ ኪዳን የወንጌል ማዕከል ክርስቶስ ብቻ ስለሆነ ነው። ክርስቶስ እና እንትና የሚባል ምንም የለም። ትከሻ ለትከሻ ከእሱ ጋር የሚለካካ ምንም የለም። የአዲስ ኪዳን center ኡ ኢየሱስ ክርስቶስ ብቻ ነው። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 በግልጽ ይነግረናል። እግዚአብሔር በብሉይ ኪዳን በአባቶች በነቢያት በተለያየ መልኩ በህልም፣ በራእይ፣ በመልአክ፣ በእንስሳ፣ በተፈጥሮ በብዙ ሲናገር ነበር። እግዚአብሔር ዘመናትን ሁሉ ሲናገር ነው የነበረው። አሁን ግን በአዲስ ኪዳን የተናገረው መናገር ግን ይለያል። በዚህ ዘመን መጨረሻ በልጁ ነው የተናገረን። ዓለማትን በፈጠረበት፣ የክብሩ ነጸብራቅ በሆነበት፣ ሁሉም በስልጣኑ ቃል በደገፈበት፣ የባህሪው ትክክለኛ ምሳሌ በሆነበት በልጁ ነው በዚህ ዘመን መጨረሻ የተናገረን። በራሱ ኃጢአታችንን ያነጻ በአብ ቀኝ የተቀመጠ በእሱ ነው የተናገረን። ስለዚህ ከሰማይ የወረደ ትልቁ ስጦታ ኢየሱስ ክርስቶስ ብቻ ነው። በምድር ላይ የነበሩ ሁሉ አልፈዋሉ፣ ሰብከው ሄደዋል፣ ተናግረው ሄደዋል። ሞት ፊት ሲደርሱ ሁሉም ሞተው ጨርሰዋሉ። ሞትና እሱ ተገናኝቶ ሞት በእሱ የሞተበት፣ ሞትን ያሸነፈ የዘላለማዊ ሊቀ ካህናችን በሰማይ አለ። የእግዚአብሔር የመጨረሻ ስጦታ ከሰማይ የወረደ የመጨረሻ መልእክቱ ኢየሱስ ክርስቶስ ነው። የአዲስ ኪዳን center ኡ ኢየሱስ ብቻ ነው። ወንጌላት ስለ ኢየሱስ ናቸው። ደብዳቤዎች ስለ ኢየሱስ ነው። ራእይ ይነግረናል። ነገር ሁሉ ተጠቅልሎ በኢየሱስ ክርስቶስ ቁንጮ ላይ፣ በኢየሱስ ክርስቶስ ስር እንደሚቀመጥ፣ ኢየሱስ የመጨረሻው ቁንጮ እንደሆነ ራእይ ይነግረናል። አዲስ ኪዳን ውስጥ ኢየሱስን ካወጣን የሚቀረው ባጅ ብቻ ነው። In fact አዲስ ኪዳን ብቻ አይደለም፣ entirely መጽሐፍ ቅዱስ ብናወጣ ብሉይ ኪዳን ስለመምጣቱ ይናገራል። ወንጌላት መጽሐፍ ያ የተነገረው ትንቢት መጥቷል ይሉናል። ደብዳቤዎች ደግሞ ያ የመጣውን ኢየሱስ በየሰፈሩ ነገሩት። የመጨረሻው ራእይ ደግሞ ያ የተተነበየው፣ ያ የተፈጸመው፣ ያ በየሰፈሩ የተነገረው ኢየሱስ ደግሞ ፍጻሜውን አግኝቷል ይለናል። ኢየሱስን ካወጣን ከቅዱስ ቃል ውስጥ፣ ኢየሱስን ካወጣን ከመጽሐፍ ቅዱስ ውስጥ የሚቀረው ጫፍና ጫፍ cover ኡ ብቻ ነው።
የአዲስ ኪዳን ዓለም ኢየሱስ ነው። አብ ይከብር ዘንድ የወደደው፣ ያለ ልክ ይደምቅ ዘንድ የወደደው ኢየሱስ ክርስቶስን ብቻ ነው። መንፈስ ቅዱስ በመጣ ጊዜ ስለ እኔ ይነግራቸዋል። የመንፈስ ቅዱስ ሎጎስ፣ የመንፈስ ቅዱስ ንግግር፣ የመንፈስ ቅዱስ ስብከት ስለ ኢየሱስ ነው። ይተነትንልናል፣ ያብራራልናል። ሐዋርያቶችም እንደዚህ ያሉ፣ እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን። አያቸው የተወደዳችሁ፣ የአብ ድምቀት፣ የአብ መሻት፣ የአብ ስብከት፣ የምወደው እሱን እሱን ብቻ ስሙት አለ። መንፈስ ቅዱስ በመጣ ጊዜ ስለ እኔ ይነግራቸዋል አለ። ሐዋርያቶቹም እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን አሉ። የአዲስ ኪዳን ማዕከል ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው ስንል ስቅለቱን፣ ለእኛ የከፈለውን ዋጋ ብቻ ሳይሆን በምድር ላይ ያስተማረውን አስተምሮ በሙሉ፣ በምድር ላይ የተመላለሰው ምልልስ በሙሉ፣ በምድር ላይ ያደረገው በሙሉ ሙሉ ፓኬጁን መያዝ በጣም ተገቢ ነው። Role model ኣችን እሱ ነው። ከፊት ለፊት የምናየው እሱ ነው። ተስፋችን እሱ ነው። የእረኞች አለቃ እሱ ነው። አዲስ ኪዳን ውስጥ ኢየሱስ ከሌለ የተቋም እንቅስቃሴና ጥሩ ጊዜ እያሳለፍን እንጂ እግዚአብሔር የሚያከብር ነገር እያደረግን አይደለም። ስለዚህ የመዝሙራችን ማዕከል፣ የስብከታችን ማዕከል፣ የፕሮግራማችን ማዕከል፣ እያንዳንዱን ነገር church ውስጥ ስናደርግ center ኡ መሆን ያለ focus lose ማድረግ የለብን። እኔ አሁን ዛሬ በእናንተ ፊት ይህን ትምህርት ሳስተምር ትኩረቴ ካሜራ ላይ ብቻ ነው። Focus ኤ lose ማድረግ የለብኝም። ቀጥታ ካሜራውን እያየሁኝ ነው ማውራው መልእክቴ እንዲደርስ። ስለዚህ church ውስጥ ሰው ሰራሽ በሆኑ ነገሮች ትኩረታችንን ማጣት የለብንም። ብንዘምር፣ ብንሰብክ፣ እያንዳንዱን activity ብናደርግ ትኩረታችን ኢየሱስን ለማድመቅ፣ ኢየሱስን ለማወቅ፣ ኢየሱስን ለመረዳት፣ ወደ ኢየሱስ ለመቅረብ፣ ከዛ ውጭ የሆኑ ነገሮች ድካሞች ናቸው፣ ከጣራ አያልፉም። የቤተ ክርስቲያን ውበቷ፣ የቤተ ክርስቲያን ድምቀቷ ኢየሱስን ስታደምቅ ነው። ስለዚህ ክርስትናችን ከደመና በታች ለሆኑ ለሰው ፍላጎቶች፣ መሻቶችና ቁሳቁሶች ተለውጦ የሚሸጥ ትምህርትና ወንጌል የለንም። ሰው ሰራሽ የሆኑ በየፋብሪካው በሰው ፋብሪካ የተወለዱ ወንጌሎች አይደለም ክርስትናችን። መጽሐፍ ቅዱስ ላይ ያለው ኢየሱስ centered፣ ክርስቶስ centered ነው። ቅዱስ ጳውሎስ በደብዳቤዎች ውስጥ 164 ጊዜ በተለያየ መልኩ በክርስቶስ በጌታችን በኢየሱስ፣ በክርስቶስ በጌታችን በኢየሱስ እያለ ያስተምራል። ስለዚህ ያያችሁ ደጋግሞ የሚያስቀምጠው ቃል፣ ደጋግሞ የሚናገረው ቃል የልብ ምቱ እዛ ላይ ነው፣ ትኩረቱ እዛ ላይ ነው። የአዲስ ኪዳን ማዕከል ኢየሱስ ነው። ስለዚህ ምንም ፕሮግራም ስናቅድ፣ ምንም ስንሰብክ፣ ስንዘምር፣ ምንም ስናደርግ ትኩረታችን በማደርገው በዚህ ነገር ኢየሱስ ገኗል ወይ፣ ኢየሱስ ታይቷል ወይ፣ ኢየሱስ ደምቋል ወይ ነው። ለምንድነው በክርስቶስ ኢየሱስ እያለን የምንማረው? አንደኛው የክርስትና identity ያችን ስለሆነ፣ ሁለተኛው የአዲስ ኪዳን ማዕከል፣ የወንጌሉ ማዕከል፣ ወንጌል ኢየሱስ ነው፣ ክርስትናም ክርስቶስ centered ነው። ሶስተኛው ለምንድነው እንደዚህ የምናደርገው? በዓለም ላይ ካሉ እምነቶች ሁሉ unique ልዩ የሚያደርገን ይሄ አስተምሯችን ስለሆነ ነው። ለምሳሌ እኛ ጋር በብዙ ቁጥር የሌላቸው ግን በዓለም ላይ በሃይማኖት ቁጥር ደረጃ ከፍ ከፍ ያሉ እምነቶች አሉ። ለምሳሌ ቡዲስት እምነት አለ፣ መስራቹ ቡድሃ አለ። ኮንፊሽየስ የሚባል ወደ ሩቅ ምስራቅ አለ፣ ኮንፊሽየስ መስራቹ። የእስልምና እምነት አለ፣ መስራቹ መሐመድ። የማርክሲስት ideology በተለይ በደርግ ጊዜ ነበር፣ ካርል ማርክስ። እያንዳንዱን እነዚህን አራት የጠቀስኳቸውን እምነቶች መስራቾቻቸው ጋር አብሮ መዋሃድ፣ ከመስራቾቻቸው ጋር አብሮ መሆን፣ ልክ እኛ አሁን ክርስትና ክርስቶስ ከክርስቶስ ጋር መዋሃድ እያለን ነው። ቡድሃ ከቡዲስት፣ ኮንፊሽየስ ከኮንፊሽየስ ጋር፣ እስልምና ከመሐመድ ጋር መዋሃድ፣ አንድ ላይ መሆን፣ reunion የሚባሉ ትምህርቶች የሉ። ክርስትናን unique የሚያደርገው ይሄ ነው። ከክርስቶስ ጋር አንድ ነን። ከክርስቶስ ጋር ተካፍለናል ህይወትን፣ ከክርስቶስ ጋር ተዋህደናል። ከክርስቶስ ጋር ልክ ከብቶች በቀንበር እንደሚጠመዱት ብዙ ጊዜ በጣም የለመደ matured የሆነ መስመሩን ጠብቆ የሚያርስና ጉልበተኛ የሆነ ወጣት ወዲህ ወዲያ የሚል አብረው ነው የሚጠመዱት በእርሻ ላይ። እና ይሄ ጉልበተኛ የሆነ ወጣቱ መስመር ጥሶ ወዲህ ወዲያ ሲል በጣም matured የሆነው በሬ ወጋ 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 እያደረገ በመስመር ያስኬደዋል። እኛም ከክርስቶስ ጋር አብረን የተጠመድንን በብዙ ምክሩ፣ በብዙ ተግሳጹ፣ በብዙ የህይወት አካሄዱ እያስተካከለን ህይወትን እየመራን እስከ ኢየሩሳሌም እስከ መጨረሻው ድረስ ያበቃናል። በክርስቶስ ጋር መዋሃድ፣ ከክርስቶስ ጋር አንድ ላይ መሆን የሚሉት በክርስትና ውስጥ ያለ ትልቅ concept ነው። በዚህ ሂዱ እዛ እንገናኝ አላለንም። አብሮን ነው ያለው፣ ከኛ ጋር ነው ያለው። መድኃኔ ዓለም ነው፣ እግዚአብሔር ከኛ ጋር ነው። በበዓለ 50 ቀን ደግሞ እግዚአብሔር እኛ ውስጥ ራሱ ገባ። እግዚአብሔር ከኛ ጋር ሆነ። እግዚአብሔር እኛ ውስጥ ገባ።
ይሄ አስተምሮ፣ ይሄ ልብ ሙቀት፣ ይሄ ትልቅ መንፈሳዊ ልምምድ ያለው በክርስትና ውስጥ ነው። እኛ ከክርስቶስ ጋር ተዋህደናል። ክርስቶስ ከእኛ ጋር ነው። ክርስቶስ በእኛ ውስጥ ነው። ቆላስይስ ላይ ይናገራል። ይሄ ትልቅ ምስጢር ነው። በብሉይ ኪዳን ላይ ላሉ አልተገለጠም፣ ለአሕዛቦች አልተገለጠም። የክብር ተስፋ የሆነው ክርስቶስ ኢየሱስ በእናንተ ውስጥ ነው ይላል። ክርስቶስ በእኔ ውስጥ ነው። ክርስቶስ ከኔ ጋር ነው። የትኛውም እምነት ላይ ከመስራቹ ጋር በእኔ ውስጥ ነው፣ ከኔ ጋር ነው የሚባል ውህደት የለም። ክርስትና ውስጥ ግን እኛ ግን ከክርስቶስ ጋር፣ ክርስቶስ በእኛ ውስጥ ነው፣ ከኛ ጋር ነው። Okay, so እንደ መግቢያ ይህን ካነሳን፣ በክርስቶስ ያለው በረከት ስናነሳ በክርስቶስ የምትለዋን ዝም ብለን define እያደረግን ነው። That's our identity ብለናል። ይሄ መገለጫችን ነው። ይሄ መለያችን ነው። ይሄ brand ኣችን ነው። ይሄ መታወቂያችን ነው። ልክ Apple ስልክ ከጀርባው የሆነ brand እንዳለው ወይ Samsung ስልክ brand፣ እያንዳንዱ product የሚለይበት brand እንዳለው እኛ ክርስቲያኖች ነን። ምንድነው መለያችን? በክርስቶስ ነን። ሁለተኛ በክርስቶስ ነን የሚለውን ለምን እናደምቀዋለን? የመጽሐፋችን የልብ ምት እሱ ነው። የአዲስ ኪዳን ትርታ እሱ ነው። ሐዋርያቶች የሞቱለት፣ የሰበኩት፣ የተናገሩት፣ እኛ ግን የቀመስነውን፣ የዳሰስነውን፣ ያየነውን ክርስቶስ ኢየሱስን እንሰብክላቸዋለን። መንፈስ ቅዱስ ከወረደ በኋላ በየከተማው ሲሄዱ ፊልጶስን በደረሰበት ከተማ ክርስቶስን ሰበከላቸው። በደረሱበት ከተማ ትላንት ስላስወጡት አጋንንት፣ ትላንት ስለፈወሱት፣ ትላንት ስለዘነበው፣ ትላንት ስለሆነው ታምር ሳይሆን በደረሱበት ቦታ ስለ ትንሣኤው ይናገራሉ። በደረሱበት ቦታ ስለ ክርስቶስ ይናገራሉ። እና ልመናዬም ጩኸቴም የዚህም ትምህርት ውጤት የምንፈልገው እግዚአብሔር አምላክ ወሬያችንን፣ ጨዋታችንን፣ ስብከታችንን፣ ልባችንን፣ ትርታችንን፣ ምኞታችንን፣ ፕሮግራሞቻችንን፣ ቤተ ክርስቲያኖቻችንን በክርስቶስ ኢየሱስ ትምህርቶች፣ በክርስቶስ ኢየሱስ ዝማሬዎች፣ በክርስቶስ ኢየሱስ የሕይወት ምልልሶች እንዲመልሳቸው፣ እንዲያደምቃቸው ነው። ያ ነው ግቡ፣ ያ ነው ትርፉ። ትኩረቱ ኢየሱስ ስለሆነ በብዙ ባክነን ሩጫችን በእሳት ሲፈተን በገለባ እንዳይቀር፣ ነገር ግን እንደ ወርቅ ፈትኖ እንዲያልፍ፣ ደምቆ እንዲያልፍ ትኩረታችን ለኢየሱስ ላይ እናድርግ። ሶስተኛ ለምን በክርስቶስ የሚለውን የምናስተምረው ከዓለም ሁሉ እምነቶች የሚለየን ይሄ ነው። ከአዳኛችን፣ ይህንን መንገድ ከጀመረው የእምነታችን ጀማሪና ፈጻሚ ከሆነው ጋር፣ ከእሱ ጋር ውህደት አለን፣ ውህደት አለን። Okay፣ በክርስቶስ ምን አገኘን? በክርስቶስ ምን አገኘን? ተዘርዝሮ አያልቅም፣ ተዘርዝሮ አያልቅም። ግን ዋና ዋና የሆኑትን አንድ ሶስት ነገሮችን እናነሳለን። በክርስቶስ ምን አገኘን? አንደኛ የአዲስ ማዕረግ በረከት፣ ይሄ new status ነው ያገኘውን፣ አዲስ ማዕረግ በረከትን አግኝተናል። በክርስቶስ ያገኘነው ዓለም ለእኛ ሊሰጠው የማይችለው፣ እኛም ለራሳችን መስጠት የማንችለው። ለምሳሌ በዓለም ላይ ያለው ገንዘብ በሙሉ እጄ ላይ ቢመጣ እኔ ላይ ልጨምር የማልችለው፣ የዓለም ሕዝብ በሙሉ በአንድ ልብ ተስማምቶ የዓለም ሕዝብ እኔ ላይ ሊጨምር የማይችለው፣ ቴክኖሎጂ የማይሰጠኝ፣ እውቀት የማይሰጠኝ፣ ፍልስፍናው የማይሰጠኝ፣ አዳዲስ invent የተደረጉ ነገሮች እኔ ላይ መጨመር የማይችሉት፣ በቃ ዓለም ያላትን እውቀት፣ ያላትን ኃይል፣ ያላትን ጥበብ፣ ያላትን መረዳት፣ እንቁ እንቁ ሰዎች ተሰብስበው፣ በቃ ይሄ ስብሰባ ላ G7 የሚባሉ ሰባቱ ሀገራት፣ ደግሞ G12ም አልመሰለኝ። ከዛ ደግሞ አሁን BRICS የሚል አዲስ ደግሞ አለ የተቋቋመ፣ ወይ ደግሞ United Nation በሉት። በቃ giant giant የሚባሉ ሀገሮች ተሰብስበው፣ አዋቂዎች ተሰብስበው፣ የ military ሰዎች ተሰብስበው፣ ፈላስፎች ተሰብስበው፣ ሳይንቲስቶች ተሰብስበው፣ ባለሀብቶች ተሰብስበው፣ ጉልበተኞች ተሰብስበው፣ celebrity ዎች ተሰብስበው፣ በቃ እኛ እንደው ባየሁት በጨበጥኩት የምንለው ወይ ስናያቸው ስንጨብጣቸው የምንንቀጠቀጣቸው ሁሉ ተሰብስበው ለአንድ ሰው ማድረግ የማይችሉት ክርስቶስ ግን ለእኔ ያደረገው፣ በክርስቶስ ያገኘው ትልቁ በረከት እኔ አንደኛው የአዲስ ማዕረግ ብለን አይደል? ምንድነው እሱ? የእግዚአብሔር ልጅነት። እኔ እግዚአብሔር ልጅ ነኝ። እኔ እግዚአብሔር ልጅ ነኝ። That's a great blessing። ትልቁ ትልቁ በረከት ይሄ ነው። ማንም ሊሰጠኝ የማይችለው፣ ማንም ለእኔ ማቀበል ማለት ቅድም የጠቀስኩላችሁ በሙሉ ተሰብስበው በእኔ ሕይወት ላይ ማድረግ የማይችሉት፣ እኔ ራሱ ጥሬ ግሬ ተምሬ አጠራቅሜ እዛ በርሬ እዚህ ሄጄ ይሄን አግኝቼ ይሄ ድል ደርሶኝ ይሄ ምርቃት ደርሶኝ የማልለው፣ ቢሆን ራሱ የማላመጣው፣ በክርስቶስ ኢየሱስ ያገኘሁት ትልቁ በረከት የእግዚአብሔር ልጅነት፣ የእግዚአብሔር ልጅነት።
ምናልባት ኑሮ ፈቀቅ ላይል ይችላል። ጓዳዬ ውስጥ ብዙ ጥያቄ ሊኖረኝ ይችላል። በስጋዬ ብዙ ህመም ሊኖር ይችላል። ነገር ግን once ጌታችን ኢየሱስ ክርስቶስን ስቀበል፣ ዓለምን፣ ሰይጣንን፣ ስራውን ክጃለሁ፣ አንተን ኢየሱስ ክርስቶስ የሕይወቴ ጌታ አድርጌ እቀበላለሁ ብዬ ወደ እሱ ስመጣ በዛች ቅጽበት የሞተው መንፈሴ ሕያው ሆነ፣ ከእግዚአብሔር ጋር ተዋሃድኩኝ። በዛው ቅጽበት status ኤ ተቀየረ። እኔ የእግዚአብሔር ልጅ ሆንኩኝ። ከፍጥረት ወደ ልጅነት ተቀየርኩኝ። የሲኦል ተረኛ ነበርኩኝ። የመንግስተ ሰማይ ወራሽ ተስፈኛ አደረገኝ። የእግዚአብሔር ልጅነትን በክርስቶስ አግኝተናል። በክርስቶስ ልጆች ሆነናል። ኤፌሶን ምዕራፍ 2 ቁጥር 4 ላይ ይነግረናል። ከ1 እስከ 3 እንዴት ኃጢአተኛ በኃጢአት ሞተን ነበር፣ ተስፋ ቆርጠን ነበር፣ ለዓለም ተገዢ ነበር፣ ለስጋችን ፈቃድ እናደርግ ነበር። ቁጥር 4 ግን እንደዚህ ይላል፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ኢየሱስ ጌታ ነው። ነገር ግን እግዚአብሔር በምሕረቱ ሀብታም አይደለም፣ ባለጠጋ ስለሆነ። የሀብት ታውቃላችሁ፣ ዛሬ የነበረ በቅጽበት ነገ ሊጠፋ ይችላል። የሆነ natural disaster ቢመጣ፣ somebody መጥቶ ቢወስደው በቅጽበት ድሃ ይሆናል። ባለጠግነት ግን ያን ያገኘውን ሀብት ከየት እንዳገኘው already እውቀቱ ችሎታው አለው። እግዚአብሔር በምሕረት ሀብታም ሳይሆን በምሕረት ባለጠጋ ነው። ምሕረትን ከሆነ ቦታ አይደለም የሚያገኘው፣ ራሱ እሱ ምሕረት ነው። በምሕረቱ ባለጠጋ ስለሆነ ከወደደን፣ ከወደድነው አይደለም፣ ከወደደን ከትልቅ ፍቅሩ የተነሳ ሕይወት ሰጠን፣ አስነሳን፣ በሰማያዊ ስፍራ አስቀመጠን፣ ልጆች አደረገን። አንደኛ ዮሐንስ ላይ ይነግረናል። አብ ያፈሰሰውን ፍቅር ተመልከቱ፣ እዩ፣ እንዲህ ሆነን ለምን ሲባል የእግዚአብሔር ልጆች ተብለን እንድንጠራ ይላል። እንድንጠራ ነው በመስቀል ላይ ሁሉ የሆነው፣ በመስቀል ላይ ሁሉ የተደረገው። ለሰው ልጆች የሞተ ይሄ ነው። እኔ የእግዚአብሔር ልጅ ነኝ፣ እኔ የእግዚአብሔር ልጅ ነኝ፣ እኔ የእግዚአብሔር ልጅ ነኝ። ይሄ ሁሉ ጥያቄ ኖሮብን ነው፣ status ኤ ነው ነግረህ እኔ የእግዚአብሔር ልጅ ነኝ። So ትልቁ ያገኘሁት ማዕረግ ይሄ ነው። ትልቁ ያገኘሁት blessing ይሄ ነው። ዓለም ለእኔ ሊሰጠው የማይችለው፣ እኔም ለራሴ ልጨምር የማልችለው፣ PhD ን ባጠና እዚህም እዚያም ብበር እኔ ለራሴ ላደርግ ማልችለው በክርስቶስ ያገኘሁት ልጅነት። ምናልባት እዚህ ከአንድ ነገር ተናገር እያጠቃለልኩ እመጣለሁ። ኢየሱስ የእግዚአብሔር ልጅ ነው። እሱ የባህሪ ልጅ ነው። እኔ ግን የጸጋው ልጅ ነኝ። በጸጋው ልጅ ሆኛለሁ። Adopt አድርጎኛል። እኔ የእግዚአብሔር ልጅ ነኝ። አባት አለኝ፣ አምላክ አለኝ፣ ጌታ አለኝ፣ የሚወደኝ አለኝ። እኔ የእግዚአብሔር ልጅ ነኝ። What a great status I have! እንዴት የተከበረ፣ እንዴት ትልቅ የሆነ status ነው ያለኝ እግዚአብሔር አምላክ በክርስቶስ የሰጠኝ። ቀደም የጠቀስኩላችሁን ከፈለጋችሁት አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ አለ። እግዚአብሔር አምላክ በክርስቶስ ያደረገውን ያን የመስቀል ስራ ለምን እንደሆነ በደንብ ይነግረናል። በዛ በመስቀል ላይ የሰራው ስራ የቤት ኪራይ ሊከፍልላቸው አይደለም፣ ወይም ከዚህ ወደዛ ሊያሻግርላቸው አይደለም። እግዚአብሔር ሊያደርገው ይችላል። ከደመና በታች የሆኑ ብዙ ታምራቶችን ሊያደርግ አይደለም፣ ያደርጋል። ባያደርግም ከ status ኤ ጋር የሚነካካ አይደለም። እግዚአብሔር አምላክ ፈቅዶና ወዶ አንድያ ልጁ ለሰው ልጆች ሰጥቶ በዛ መከራ ውስጥ በእኔ ሕይወት እንዲመጣ የወደደው ነገር ምንድን ነው? የእግዚአብሔር ልጆች ተብለን እንድንጠራ። ኢየሱስ ጌታ፣ ኢየሱስ ጌታ። በዚህ ምድር እኮ አንዳንድ ሰዎች status ኣቸውን ይገልጻሉ። እኔ እኮ የእንትን የእንትን ዘር የሆንኩ ነኝ፣ የመኳንንት ዘር ነኝ፣ የመሳፍንት ዘር ነኝ፣ የነገስታት ዘር ነኝ፣ የቄሶች ዘር ነኝ፣ አባቴ እኮ ቄስ ነው፣ እንትን ነው። ዘር ይቆጥራሉ። አንዳንዴ ደግሞ የሚቆጥሩት የሌላቸው በራሳቸው ጥረት የሆነ ቦታ ሲደርሱ ራሱ በጥሬው ስትጠሯቸው ራሱ የሚበሳጩ አሉ። እንዴ ዶክተር እንትና ነኝ፣ ኢንጂነር እንትና ነኝ፣ status ን ማውረድ። እኔ church ውስጥ በነገራችን ላይ በ status ምናምን ሰው boast ሲያደርግ ይጨንቀኛል። እንዲሁ በሌጦ እንዳጠራኝ ሐዋርያ እንትና ነኝ፣ ጥሮ ግሮ እንዳገኘው አይነት ልቡ ሲያብጥ ትንሽ ይከብደኛል። Anyhow እንዲሁ ሲጠሩ ራሱ ፓስተር እንትና ነኝ፣ ወንጌላዊ እንትና ነኝ፣ ሐዋርያ እንትና፣ ወንጌላዊ እንኳን ጠፍቷል አይደል? Apostle እንትና ነኝ፣ prophet እንትና ነኝ። በደርግ ጊዜም ሀገራችን ይመሩ የነበሩት መንግስትም ስማቸው ጋር ራሱ ቆይቶ ነው የሚደረሰው። ስማቸው ጋር ጊዜ ይፈጃል። እንትን እንትን አዛዥ፣ እንትን እንትን ባለስልጣን፣ እንትን እንትን ተጠሪ፣ እንትን እንትን ጠቅላይ አዛዥ። አንድ miss መደረግ የለም። Miss ያደረገ ሰውዬ በቃ ተሸኘ ማለት ነው። እያንዳንዷን ጠቅሶ ነው መጨረሻ ላይ ስማቸው ላይ የሚደርሰው። በቃ ሰው ያለው ማዕረግ status ሲነገረው እንዴት ልቡ እንደሚሞቅ። አንድ ጊዜ አንድ ከተለያየ ዓለማት የመጡ ሰዎች ጋር ስብሰባ ላይ ተገኝቼ ሰዎች ራሳችሁን አስተዋውቁ ተብሎ በጣም በጣም ትልቅ status ነበረ። እኔ ምንም ያኔ አቶ ብቻ ነው ከፊት ለፊት ያለው፣ apostle something ምናምን እንደዚህ ነኝ፣ የዚች ቤተክርስቲያን superintendent ወይም founder ወይም ፓስተር ነኝ፣ ዶክተር እንደዚህ እንደዚህ፣ የዚህ የ Bible school ምናምን principal እንትና እንትና እንትና። እኔ ጋር ሲደርስ ሌዊ ነኝ እና አለው የሆነ ማዕረግ ሲጠራ የሚያብጥ ብዙ ነገር አለ። በክርስቶስ ያገኘሁት ዓለም ሊሰጠኝ የማይችለው በጣም የከበረው ትልቁ status ማዕረጌ እኔ የእግዚአብሔር ልጅ ነኝ። ስለዚህ የተወደዳችሁ ዛሬ እግዚአብሔር አምላክ በዚህ ትምህርት የሚናገራችሁ ይሄ ነው። በክርስቶስ ልጆች ሆናችኋል። ሰይጣን የሚሰብካቸውን ነገር ተውት። ተስፋ ሊያስቆርጣችሁ የሚጥረውን ነገር ተውት። ይህንን ትልቅ እንቁ አንሱበት። ምንም ነገር ውስጥ ልታልፉ ትችላላችሁ። እኔ ግን የእግዚአብሔር ልጅ ነኝ። እኔ ግን አባት አለኝ። በክርስቶስ ያገኘነው ትልቁ በረከት የእግዚአብሔር ልጅነት። በዚህ እውነት እንድንኖር፣ በዚህ እውነት እንድንመላለስ፣ ይሄ እውነት ሁሌ በልባችን ትኩስ እንዲሆን ለሁላችን እግዚአብሔር ጸጋ ያብዛልን። በክርስቶስ ያገኘነው ሕይወት ቀጣይ ትምህርቶች እንደውም በሚቀጥለው ሳምንት እናያለን። ጸጋ ከሁላችን ጋር ይሁን። ተባረኩ።